ማይበጠስ ነው በእምነት የታሰረ።
ሰላም እንደምን አላችሁ? የማህተብ ሚዲያ ቤተሰቦቻችን፣ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከወደዱት እግዚአብሔር ይስጥልን አሜን ብለው comment ያድርጉ። ይህ ጥያቄ ላላቸው ወዳጆ ደግሞ share በማድረግ ያጋሩ ስንል በፈጣሪ ስም እናሳስባለን። መልካም ቆይታም።
ማይበጠስ ነው በእምነት የታሰረ።
ቅድስት ክርስቶስ ሰምራ በሸዋ ቡልጋ ክፍለ ሀገር ጌዬ በተባለ አካባቢ የተወለደችው ቅድስት ክርስቶስ ሰምራ አባቷ ደረሳኒ እናቷ እሌኒ በእግዚአብሔር ፊት የታመኑ ሰዎች ነበሩ። ልጃቸውን የቤተ ክርስቲያን ሥርዓት የብሉይና የአዲስ ኪዳን መጻሕፍት በማስተማር አሳደጓት። ዕድሜዋ ለአቅመ ሔዋን ሲደርስ ወላጆቿ የኢየሱስ ሞዓ ልጅ የሆነውን ሰምረ ጊዮርጊስን አጋቧት። 10 ወንዶችና 2 ሴቶች ልጆችን ወለደች። እርሷም ልጆቿን በሥርዓትና በሕገ እግዚአብሔር አሳደገቻቸው። በዚያ ዘመን የነበረው ንጉሥ አፄ ገብረ መስቀል ደግ ሰው ነበር። በአንድ ወቅት ንጉሡ ስለ ቅድስት ክርስቶስ ሰምራ ቁንጅናና ደግነት በሰማበት ወቅት በግዛቱ ከተደነቁት 174 ሴቶች መካከል አንዷ ስለነበረች ስለ እርሷ ዝና አወቀ። ንጉሡም ያገለግላት ዘንድ 272 ያህል ብላቴናዎችን ላከላት። ነገር ግን ይህ ውዳሴ ከንቱ እንዳይሆን ወደ እግዚአብሔር ባመለከተች ጊዜ ሊቀ መላእክት ቅዱስ ሚካኤል በራእይ ተገልጾላት ሰላም ላንቺ ይሁን የተወደድሽ ክርስቶስ ሰምራ ሆይ፣ የእግዚአብሔር ቸርነት የሆነውን የሰማይ ህብስትም ተመገቢ ብሎ መገባት። በውስጧም መንፈስ ቅዱስ መላባት። ፈጣሪዋንም አመሰገነች። ከንጉሡ የተላኩላትንም አገልጋዮች አስተባብራ ቅዱስ ሚካኤል እንዳዘዛት በስሙ ቤተ ክርስቲያን አሰራች። የመልአኩን የቃል ኪዳን ታቦት ወደ ቤተ መቅደስ በማስገባት በዚያ ስታገለግልና ስታስገለግል ኖረች። ከዕለታት በአንዱ ቀን ግን ከአገልጋዮቿ አንዷ ላይ እርኩስ መንፈስ አደረ። አልታዘዝም ማለትም ጀመረች። ይህን ጊዜ ቅድስት ክርስቶስ ሰምራ ደጋግማ መከረቻት። ያቺ ብላቴና ግን ልትመከር አልቻለችም። በዚህም ሳቢያ ክፉኛ ብታዝንባት ብላቴናዋ ሞተች። እጅጉን ያዘነችው እናታችን ይህማ የነፍስ ግድያ ይሆንብኛል ብላ አምርራ አለቀሰች። ወደ እግዚአብሔር በጸለየች ጊዜ ፈጣሪ አገልጋይቱን ከሞት አስነሳላት። ውስጧም በሐሴት ተሞላ። እንዲህም አለች፦ በዓለማዊ ሕይወት ውስጥ ስኖር ይህን ተአምር ካደረገልኝ በምናኔ ሕይወት ብኖር ደግሞ ምን ያህል ድንቅ ሥራ ያደርግልኛል ብላ ባለቤቷንና ልጆቿን እንዲሁም ወላጆቿን ትታ መነኮሰች። ነገር ግን የመጨረሻው ልጇን ወደ ደብረ ሊባኖስ ገዳም በገባች ጊዜ አብራ ይዛው ሄደች። የአካባቢው ሰዎች ከሩቅ ቦታ እንደመጣች አውቀው አስጠጓት። እርሷም ልጇን በዚያው አስቀምጣ በገዳሙ ውስጥ በጸሎት በጾምና በስግደት ስትተጋ ቆየች። ልጇ ግን እናቱን ባጣ ጊዜ አለቀሰ፣ ተራበም። በደጃፉ ስታልፍ የነበረች አንዲት ሴት ልጁን ተጠግታ ልታነሳው ብትሞክር ቅዱስ ሚካኤል ፈጥኖ ደርሶ ነጥቆ ወሰደው፣ ወደ ገነትም አስገባው። ቅድስት ክርስቶስ ሰምራም ወደ ልጇ በተመለሰች ጊዜ ሞቶ አገኘችው። ከባድ ሐዘንም አዘነች። ይህን ጊዜ መልአኩ ቅዱስ ሚካኤል ተገልጾ ልጇ በገነት እንዳለ ነግሮ አጽናናት። ወደ ጣና ባህርም መርቶ ወሰዳት። በዚያም ለ12 ዓመት በባህር ውስጥ ገብታ ሰውነቷ ተበሳስቶ ዓሣዎች በውስጧ እስኪያልፉ ድረስ ቆማ ጸለየች። ጌታችን ኢየሱስ ክርስቶስም ተገልጾ ቃል ኪዳን ሰጣት። 10 አክሊላትም ወረዱላት። በጸሎትና በስግደት መትጋት በቀጠለችበት ወቅት ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልንና እናቱ ቅድስት ድንግል ማርያምን ረዳት እንዲሆኗት ጌታችን ፈቀደላት። እናታችን ክርስቶስ ሰምራ ደግና የዋህ ነበረችና ጌታን እንዲህ ብላ ለመነችው። አቤቱ ፈጣሪዬ፣ እኔን ባሪያህን ከክፉ ነገር ሁሉ ሰውረኸኛልና ዲያብሎስን ትምረው ዘንድ እለምንሃለሁ። ይኸውም ስለ አዳምና ስለ ልጆቹ በጠቅላላውም ስለ ሰብአ ዓለም ሥጋቸው ሥጋዬ ስለሆነ እንዳያስታቸው ክፉ ሥራ እንዳያሰራቸው ብዬ ነው፣ ማርልኝ ማለቴ አለችው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ፣ እጹብ ድንቅ ልመና ለመንሽኝ፣ ሌሎች በኋላሽም የነበሩ በፊትሽም የሚመጡ ያልለመኑትን ልመና ለመንሽኝ አላት። ቅዱስ ሚካኤልንም ወደ ዲያብሎስ እንዲወስዳት አዘዘው።
ሲኦል ሲደርሱ ምሕረትን የሚሻ ከሆነ እንድትጠይቀው ቅዱስ ሚካኤል ባዘዛት ጊዜ ሳጥናኤል ብላ ጠራችው። ዲያብሎስም መልሶ ሳጥናኤል ብሎ የጠራኝ ማን ነው አለ። እርሷም እኔ ነኝ አለችው። ወደ እኔ ለምን መጣሽ ሲላት ከፈጣሪ ጋር አስታርቀ ብዬ አለችው። እርሱም አንቺን ከቤትሽ ከንብረትሽ ሳለሽ አስትሻለሁ ብዬ ብመጣ ያጣሁሽ ሰው እኔን ልታስታርቅኝ መጣሽ? ግን ይህን ያደረገ ያ የቀድሞ ጠላቴ ሚካኤል ነው። ሲጻረረኝ የሚኖር ከክብር የሚያዋርደኝ እሱ ነው እንጂ አንቺ ምን ጉልበት አለሽ ብሎ እጇን ይዞ ወደ ሲኦል ወረወራት። በዚያች ቅጽበት ቅዱስ ሚካኤል ሲኦልን በሰይፉ መታው፣ ተከፈተም። በውስጡም ብዙ ነፍሳት እርስ በርስ ሲነባበሩ አየች። ነፍሷም ታበራ ስለነበር 10,000 ያህል ነፍሳት መጥተው በላዩ ሰፈሩባት። ከሲኦልም ይዛቸው ወጣች። እነዚያን ነፍሳት የማረላትንም ፈጣሪዋን አመሰገነች። ጌታችን ኢየሱስም ለእናታችን ክርስቶስ ሰምራ ማረፊያዋ በእመቤታችን ቅድስት ድንግል ማርያም በስተቀኝ እንደሚሆንና ስሟም ከእንግዲህ በኋላ በትረ ማርያም ተብሎ እንደሚጠራ ነገራት። እመቤታችንም ተገልጻ ወዳጄ ክርስቶስ ሰምራ ሆይ፣ አንቺን የወለደች ማኅፀን የተባረከች ናት። አንቺንም አጥብተው ያሳደጉ ጡቶች የተባረኩ ናቸው። አንቺንም ያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺንም የሚያመሰግኑ ንዑዳን ክቡራን ናቸው። የአንቺን ገድል የሚሰሙ የሚያሰሙ የተባረኩ ናቸው አለቻት። ከዚህ በኋላ ስጋዋ ከነፍሷ ተዋህዶ ወደ መሬት ተመለሰች። በቁመቷ ልክ ጉድጓድ አስቆፍራ በዙሪያዋ ጦሮችን አስተከለች። ይህም ወደፊትና ወደ ኋላ በምትልበት ጊዜ እንዲወጋት ነበር። ለ12 ዓመትም እየሰገደች ኖረች። ጌታችንም እንዲህ አላት፣ አንቺን የሚወዱ ስምሽን የሚጠሩ ዝክርሽን የዘከሩና በዓልሽን ያከበሩ እስከ 12 ትውልድ እምርልሻለሁ። በመጨረሻም ነሐሴ 24 ቀን ነፍሷ ከስጋዋ ተለይታ መላእክት አሳረጓት። የቅድስት ክርስቶስ ሰምራ የከበረ አጽም ጌ የተባለ ገዳም ውስጥ ተቀምጧል። ይህም ገዳም እርሷን መዘከርና መማፀን ለሚሹ ምዕመናን የተሰራ ነው። ምንጭ ገድለ ቅድስት ክርስቶስ ሰምራ፣ ነገረ ቅዱሳን ቁጥር 2 እና ዝክረ ቅዱሳን።
ማይበጠስ ነው በእምነት የታሰረ።
ሰላም እንደምን አላችሁ? የማህተብ ሚዲያ ቤተሰቦቻችን፣ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከወደዱት እግዚአብሔር ይስጥልን አሜን ብለው comment ያድርጉ። ይህ ጥያቄ ላላቸው ወዳጆ ደግሞ share በማድረግ ያጋሩ ስንል በፈጣሪ ስም እናሳስባለን። መልካም ቆይታም።
ማይበጠስ ነው በእምነት